ጠቅላይ ሚኒስትር አብይ አህመድ የትምህርት ተቋማት ውስጥ ቆይታቸውናም የትምህርት ደረጃቸው ጉዳይ ከ2 ዓመታት በፊት በመገናኛ ብዙሃን አጀንዳ ሆኖ ነበር። የጠቅላይ ሚኒስትሩ ደጋፊዎች የሀገሪቱን መሪ አካዳሚሽያንነት አሉን የሚሏቸውን መረጃዎችን በማጣቀስ፣ በመተንተንና በማብራራት ስራ ላይ ተጠምደው ተስተውለዋል። ሌሎች ደግሞ ጠቅላይ ሚኒስትሩ በ14 ዓመታቸው በጸረ ደርግ ትጥቅ ትግል ላይ ልሳተፍ ጫካ ገባው ካሉበት ጊዜ ጀምሮም የሰባተኛ ክፍል ትምህርታቸው መቋረጡን፣ ከዛም በኋላም እስከ 12ኛ ክፍል ድረስ ያሉትን የክፍል ደረጃዎችን ለማጠናቀቅ የሚያስፈልጉትን 6 ዓመታትንም በሩዋንዳው ዘመቻና በባድመ ጦርነት ስላባከኑ እነዚህን ክፍሎች የት እንደተማሩ ለማወቅ አልቻልንም ሲሉ ያነሳሉ። ጠቅላይ ሚኒስትሩ በበዓለ ሲመታቸው የመጀመሪያ ቀን በፓርላማው ሲናገርም በኮምፒውተር ኢንጂነሪንግ የመጀመሪያ ዲግሪያቸውን በ1993 ከማይክሮሊንክ እንዳገኙ ቢገለጽም በወቅቱ ግን ማይክሮሊንክ የመጀመሪያ ዲግሪ ይሰጥ እንዳልነበር፣ እንደገናም ደግሞ በኢቢኤስ ቴሌቪዥን ጠቅላይ ሚኒስትሩም የ12ኛ ክፍል ትምህርታቸውን የጨረሱት በ1996 ዓ.ም እንደሆነ መዘገቡን ያስታውሱና በ1996 ላለቀም የ12ኛ ክፍል ትምህርት በ1993 የመጀመሪያ ዲግሪ የሚገኘው እንዴት ነው የሚለውን በመጠየቅ የጠቅላይ ሚኒስትሩን ትምህርት ነክ መረጃዎችን የተምታቱና የማያሳምኑ ስለመሆናቸው አንስተው ሲከራከሩ ተደምጠው ነበር። ክርክራቸውን ከፍ ሲያደርጉ ደግሞ ጠቅላይ ሚኒስትሩ እንደ ምሳሌነት በተደጋጋሚ የሚያነሱት የመጀመሪያ ደረጃ ትምህርት ቤት ቆይታቸውን እንጂ የዩኒቨርሲቲ ወይንም ከዛ በታች ያሉ መደበኛ ትምህርት ተቋማት ተሞክሯቸውን ሲያቀርቡ አድምጠው እንደማያውቁ ያስቀምጣሉ። ሰሞኑን የተነበበው የዓለም የሰላም ፋውንዴሽን ዳይሬክተር ሀተታ ደግሞም የጠቅላይ ሚኒስትሩ ዶክትሬት መመርመሩን ገልጾ የተለያዩ መረጃዎችን አጋርቷል። በፕሮፌሰር አሌክስ ድዋል የተጻፈው ይህ ሀተታ ጠቅላይ ሚኒስትሩ የመመረቂያ ጽሑፋቸውን ሲያቀርቡ ይዘዋቸው ወደ አዳራሽ ስለገቡት የደህንነት ሰዎችና ሲቪል ባለስልጣናት፣ የመመረቂያ ጽሑፋቸውን ይዘትና በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት የነበራቸውን ፈጣን ቆይታ፣ አቶ ሽመልስ አብዲሳ፣ አቶ አባዱላ ገመዳና ዶክተር ወርቅነህ ገበየሁ የነበራቸውን ሚና በማስረጃነት አቅርቧል። የጠቅላይ ሚኒስትሩ ዶክትሬትንም መርምሯል። ኢትዮ ፎረምም ይህንን የፕሮፌሰሩን መረጃም ወደ አማርኛ መልሶ ወደ እናንተው ያቀርባል። ነገር ግን ይህ መረጃም የሰላም ፋውንዴሽንና የፕሮፌሰሩ እንጂ ኢትዮ ፎረም ያከናወነው የምርመራ ውጤትና አቋም አለመሆኑን ለመግለጽ እንወዳለን። ከዛ በፊት ግን አንድ ሀሳብ እናስታውስ። ጠቅላይ ሚኒስትሩ ፒኤችዲያቸውን የተማሩት በኢህአዴግ ዘመን መሆኑ ቢገለጽም እርሳቸው ግን የኢህአዴግ ዘመን ዲግሪን እንዲህ አድርገው ሲገልጹት ተደምጠዋል።
በየመንግስታቱ ያጋጠመን lack of democratic culture ያበላሸው ስለ intellectuals፣ ስለ እውቀት፣ ስለ ምሁራን ያለን ግንዛቤ ነው። ንጉሱ ሀገር በሙሉ መሀይም ነው፣ የተማረ ሰው የለም፣ ትንሽ ላስተምር ብለው high school ምናምን ብለው ለማስተማር ሞክረው ቢሮክራሲ ውስጥ ማስገባት ሞክሩ። በጣም ጥቂት ነው ቁጥሩ። ዩኒቨርሲቲውም አንድ high school ኡም ውስን ስለሆነ ደርግ መጣና የመጀመሪያ ስራው ምሁር የሚባል ነገር ማውደም ማጥፋት ጀመረ። ምሁር ጠል ሆነ ፓርቲው። ደርግ ምሁር ጠል መሆኑን ኢህአዴግ ስለሚያውቅ ኢህአዴግ ምሁር ወዳጅ ለመምሰል pseudo intellectualism አስፋፋ። የውሸት ምሁርነት፣ ወረቀት መግዛት፣ የማያነቡ ሰዎች፣ የማይጽፉ ሰዎች፣ analyze የማያደርጉ ሰዎች ሁሉ ምሁር መምሰል፣ ዲግሪ መያዝ ብቻውን የዲግሪ እውቀት እንዳለው መምሰል። ያኛው ዲግሪ የያዘው አጠፋ፣ ምሁር ጠል ነው። ይሄ ደግሞ ምሁር ጠል እንዳይባል አፍቅሮተ ወረቀት ያለው ግን የምሁር content የሌለው ስብስብ ፈጠረ።
ባሳለፍነው ዓመት የተነበበው የፕሮፌሰር አሌክስ ደዋል ጽሑፍ እነህን የፒኤችዲ ባለቤት የሆኑትን የኢትዮጵያውን ጠቅላይ ሚኒስትር ይህንን ዲግሪያቸውን በዚያ አፍቅሮተ ወረቀት ያለው ምሁር የፈሉበት ዘመን ነው ባሉት የኢህአዴግ ዘመን ስለመሆኑ ያትትና ይህንኑ የፒኤችዲ ትምህርታቸውን የሚቃኝ ነው። እንዲህ በሚል ጥያቄም ይጀምራል። የሰላምና ደህንነት ምሩቅ እንደሆኑ የሚናገሩት ጠቅላይ ሚኒስትር አብይ በሀገራቸው ሰላም የማስፈን አቅሙ አላቸውን? በእርግጥ የዚህ ጽሑፍ ዓላማም ጠቅላይ ሚኒስትሩ በስልጣን ላይ ያሉ በኢትዮጵያ ውስጥ ያለውን የሰላም እጦት ሊመልሱ ይችላሉ ወይ የሚለውን ማብራራት አይደለም። ከዛ ይልቅ የፒኤችዲ ትምህርታቸው ላይ አተኩራለሁ ይላሉ ፕሮፌሰሩ። ጠቅላይ ሚኒስትር አብይ የፒኤችዲ ዲግሪያቸውን የወሰዱት በ2009 ዓ.ም ከአዲስ አበባ ዩኒቨርሲቲ ሰላምና ደህንነት ኢንስቲትዩት ነው። ይህ ጠቅላይ ሚኒስትሩ ስለ ሰላም ያላቸው ህልም ምን ነበር የሚለውን ጥያቄ ቆየት ብለን እንመለስበታለን። የአብይን የመደመር መጽሐፍ ያነበቡ ሰዎች ጥልቀት የጎደለውና እንደ ነገሩ የተጻፈ መሆኑን በማንሳት ሲተቹ ነበር። አብዛኞቹ ሰዎች ያንን ማለታቸው ጠቅላይ ሚኒስትሩ ዶክትሬት አላቸው በሚል እሳቤ ጠበቅ ያለ ነገር ጠብቀው ይሆናል። በዛ ላይ ደግሞ በአዲስ አበባ ዩኒቨርሲቲ ውስጥ የተከበረ ከነበረው የሰላምና ደህንነት ኢንስቲትዩት ነው ዶክትሬቱን የተቀበሉት። ፕሮፌሰሩም ይላሉ፣ እኔ ግን የጠቅላይ ሚኒስትሩን የሶስተኛ ዲግሪ የመመረቂያ ጽሑፍ ካነበብኩ በኋላ ብዙ ጥያቄዎችን አሰላስያለሁ። እኔ በኢንስቲትዩቱ ውስጥ ቤተኛ ብቻ ሳልሆን ገና ተቋሙ ሲመሰረት ጀምሮም ከኔ መስሪያ ቤት የዓለም የሰላም ፋውንዴሽን ጋር በገባው ስምምነት መሰረት የጋራ ስራዎችን እንሰራ ነበር። በተለይ በራሱ በድርጅቱ ጣና ፎረም ሲመሰረት እኔ በአማካሪነት ሰርቻለሁ። ከ2007 ዓ.ም ወዲህ ግን ኢንስቲትዩቱ የፖለቲካ ጣልቃ ገብነት ሲበዛበትና አካዳሚያዊ ነጻነቱን ሲያጣ በዚህ ተቋም ውስጥ የነበረኝ ቆይታ በቃ። በጣና ፎረም ላይ የነበረኝን ተሳትፎም አቋረጥኩ። እንደገና ወደዚህ ተቋም የተመለስኩት ኢንስቲትዩቱ የሶስተኛ ዲግሪ ፕሮግራም መጀመሩን በማስመልከት ባዘጋጀው መርሃ ግብር ላይ እንድሳተፍ ስጋበዝ ነው። በወቅቱም ለፒኤችዲ ትምህርት ሊያበቁ የሚገቡ መመዘኛዎችን በዝርዝር አስረድቻለሁ። ይህንን ያደረኩት እጩ ሆነው ወደ ኢንስቲትዩቱ ለገቡ ተማሪዎች ነው። እንዲያም ሆኖ አብይን አግኝቻቸው አላውቅም። የዶክትሬት ተማሪዎችን ለማስተማር ተጋብዤ ፕሮፌሰር ሁኜ ተሳትፌ ነበር። በእነዚህ ጊዜያትም ሲማሩ አላገኘሁም። በእርግጥ አብይ በትምህርቱ ላይ ለመሳተፍ ክፍል የገቡባቸው ጊዜያት ትንሽ ናቸው። እንዲያውም አብይ በዛ ኢንስቲትዩት የፒኤችዲ ተማሪ እንደነበሩ ያወቅኩት የመመረቂያ ጽሑፋቸውን ያቀርባሉ ተብሎ በግንቦት 2008 በይፋ ሲነገር ነው። የእርሳቸው አማካሪ ደግሞ ግብፃዊ ፕሮፌሰር አሚር አብደላ መሆናቸውን ስለማውቅ የሚያቀርቡትን ጥናት በጉጉት እንድጠብቀው አደረገኝ። አብይ የዶክትሬት መመረቂያ ጽሑፋቸውን ሲያቀርቡ በኢንስቲትዩቱ አካባቢ የነበረው ግርግርም ግሩም ነበር። የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ ከፍተኛ አመራር አባል የዶክትሬት ዲግሪያቸውን እያገኙ ነው ተብሎ ኦሮሞ ባለስልጣናትና የደህንነት ሰዎች መጡ። ሰራተኛውና ተማሪዎቹ እንዲገኙበትም ተደረገ። በዚህ ምስል ላይ ማየት እንደሚቻለው የዛሬ የአብይ አህመድ ወዳጆች ያኔም አብሯቸው በመመረቂያ ጽሑፋቸው ማቅረቢያ ዕለት ተገኝተዋል። አቶ አባዱላ ገመዳም፣ ወርቅነህ ገበየሁ፣ ሽመልስ አብዲሳ ዋና ዋናዎቹ ነበሩ። በኋላ እንደተረዳሁት ደግሞ ከደህንነት መስሪያ ቤቱ የመጡ ጓዶቻቸውም በዛ ክፍል ውስጥ ነበሩ። በዚህ መልኩ የነበረው ባለስልጣናት እጀባም በፈታኞቻቸው ላይ የሚፈጥረውን ጫና መገመት ነው። እናም የፒኤችዲ መመረቂያቸውን አቅርበው ዲግሪያቸውን ተቀበሉ። አብይ አህመድ የፒኤችዲ ዲግሪያቸውን ለመጨረስ ከምዝገባ እስከ ምረቃ ድረስ የፈጀባቸው 26 ወራት ብቻ ነው። እንዲህ ባለ ፍጥነት የዶክትሬት ዲግሪን መጨረስ የሚችሉ አካዳሚያዊ እውቀታቸውና ልዩ ችሎታቸው ከፍ ያሉ ሰዎች ናቸው። እንዲህ ያደረጉ ሰዎችም ተአምር ሰሩ ይባላል። ፕሮፌሰሩ ሀተታቸውን ይቀጥላሉ። የአብይ ጽሑፍ ርዕስ Social Capital and Its Role in Traditional Conflict Resolution in Ethiopia: the Case of Jimma Zone የሚል ነበር። እንደ እውነቱ ከሆነም የመመረቂያ ጽሑፋቸው መደመርና የመደመር መንገድ ብለው እንደጻፏቸው መጽሐፎች ያለ ነው። ልክ እንደ መጽሐፎቻቸው ጥልቀትን ያልታደለ ነው። የተከበራችሁ የኢትዮ ፎረም ቤተሰቦች፣ የፕሮፌሰር አሌክስ ደዋልን ጽሑፍ እንመለስበታለን። እዚህ ጋር ከትምህርት ጋር በተገናኘም ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ያሉትን ነገር እናስታውስ። ጠቅላይ ሚኒስትሩ ከአሁን በፊት በሰጧቸው ቃለ ምልልሶች ምንም እንኳን ስለ ራሳቸው የግል የትምህርት ቤት ጉዞ እምብዛም አውርተው ባያውቁም በትምህርት ቤት ውስጥ ገብቶ መማር ግን ለፈጠራ አቅም እንደማይሆን ሲናገሩ ተደምጧል።
ወደ ቴክኖሎጂ ላምጣልህ። ስልክ የፈጠረው ቢል የት ትምህርት ቤት ተምሮ ነው የፈጠረው? ማን ያስተማረው? ስልክ ለመፍጠር እንዲህ እንዲህ አድርጎ ያስተማረው ማን ነው? ቢልን ሰው አስተማረው የፈጠረው ቴክኖሎጂ? ወይ ደግሞ አንስታይን E is equal to mc square ያለው በትምህርት ቤት ስላገኘው ነው? ታውቃለህ ደደብ ነው ልጅሽ እንደተባለ። ወይ ደግሞ ቢል ጌትስ በኮምፒውተር PhD ስላለው ነው ማይክሮሶፍት የፈጠረው? ወይ ስቲቭ አፕልን የፈጠረው drop out አይደለም? አሊባባ drop out አይደለም? ማን ነው graduate አድርጎ disruptive የሆነ ነገር ዓለም ላይ ያመጣው ብለህ ስታስብ almost የለም። አብዛኛው college drop out ነው ይህንን ተአምር የሰራው አብዛኛው ሰው። እና በትምህርት አንድ መምህር ነግሮህ በሱ የምትፈጥር ከሆነ መምህር ለምን ይነግራል? አይፈጥርም እንዴ? ራሱ ከሚያስተምርህ ፈጥሮ ቢሊዮነር ይሆን ነበር እኮ ራሱ።
እንዲህ ያለ እምነት ያላቸውን ጠቅላይ ሚኒስትር አብይ አህመድን ነው እንግዲህ ፕሮፌሰር አሌክስ ድዋል ክፍል ውስጥ የተገኙት ለተወሰኑ ጊዜያት ነው። እኔ እንዲያውም በአካል አላገኘኋቸውም የሚሉት ፕሮፌሰሩ ጽሁፋቸውን ሲቀጥሉ የጠቅላይ ሚኒስትሩ መመረቂያ ወረቀት ወደ ማንሳት ይገባሉ። እንዲህም ይቀጥላሉ። የአብይን የመመረቂያ ጽሁፍ የአፍሪካን ቡለቲን መጽሔት አርታኢ an anecdote ሲል ነው የገለጸው። ተረት እንደማለት። በእርግጥ ይህ ጽሁፍ ለመጀመሪያ ዲግሪ መመረቂያ በቂ ነበር ይላሉ ፕሮፌሰሩ። እርሳቸው በጥናታቸው ማህበራዊ እሴቶችን፣ በሰዎች መካከል ያሉ ልዩነቶችንና ግጭቶችን ለመፍታት የሚያገለግሉ ሀብቶች አድርገው ነው የዘረዘሩት። ውይይት፣ ክርክር ወዘተ አስፈላጊ ናቸው ብለው አያምኑም። ዝም ብለው አንተም ተው አንተም ተው የሚል የወዳጅ ምክር አድርገው ነው ያስቀመጡት በማለትም ያትታሉ። እንዲህ ያለው ጉዳይ በአካዳሚው ዓለም እንደ ቁም ነገር አይወሰድም። ለዚሁም ነው ጽሁፋቸው አንሲዶት በሚል ስያሜ በአርታኢው የተሰጠው። ግን የአሁኑን ጠቅላይ ሚኒስትር እሳቤ እንድንረዳ የሚያግዘን ይሆናል ሲሉም ያክላሉ። በበኩሌ የአብይን የመመረቂያ ጽሁፍ ሰዎች እንዲያነቡ እመክራለሁ። እኔ አንብቤው ግን ጸሐፊው ለመመረቂያ ጽሁፋቸው በቂ ጊዜ አለመስጠታቸውን፣ ስለ ትጥቅ አገዝ ግጭቶችና መፍትሄዎቻቸው ብዙም እንዳልተገነዘቡ፣ ማህበራዊ እሴቶችን በቅጡ እንዳላብላሉ ተረድቻለሁ። ፕሮፌሰሩ ይቀጥላሉ። አብይ ከዚህ ጽሁፋቸው ጋር ተመጋጋቢ የሆነ Synergy በሚል ርዕስ በእንግሊዝኛ ከተዘጋጀ PowerPoint ላይ እያነበቡም ቪዲዮ ሰርተው በ2015 በዩቲዩብ ለቀዋል። ይህንን ቃል ስለ ማህበራዊ እሴቶች ለሚያወሩበት ንግግር ማጎልመሻ አድርገው አቅርበው top down and bottom up ሲሉም እናገኛቸዋለን። በእርግጥ እነዚህ ቃላት የልማታዊ እድገት ቃላት ሲሆኑም ለራስ አገዝ ንግድ ስራዎችም ጥቅም ላይ ሊውሉ ይችላሉ። በዚህ ቪዲዮ መልእክታቸው ግን ስለ ካምቦዲያና ሩዋንዳ ሲያነሱ እናደምጣቸዋለን።
We can take what had happened in Rwanda. Both Hutu and Tutsi appreciate their group's value while they lose tolerance among different groups, which led them to a very devastating conflict in that nation.
እውነት ለመናገር ይህ ንግግራቸውም ጥልቀት አለው ብዬ አላምንም። ካምቦዲያና ሩዋንዳን አነጻጽሮ ያቀረቡት ነገር ጉዳዩን በቅጡ እንዳልተረዱት ወይንም እንደማያውቁት ያሳብቃል። ሁቱና ቱትሲ የየራሳቸው የቡድን እሴቶችን በማጉላት የመቻቻል መንገዳቸውን ንደው ወደ እልቂት አመሩ ይሉናል። የሆነው ግን እንዲህ አልነበረም። በጥናታቸው ላይ ከጠቀሷቸው ነገሮች አንዱ አክራሪነትን እንዴት መከላከል ይቻላል የሚለውን ይጠቅሳል። በጽሁፋቸው ላይም እስላማዊ አክራሪነት የመጣው ከአረብ ሀገሮች ነው ብለው እንደሚያምኑ ጠቅሰዋል። ይህ ምናልባትም የግብፃዊ አማካሪያቸው ተጽዕኖ ሊሆን ይችላል። ግብፃዊ ፕሮፌሰር አሚር አብደላም የህግ ባለሙያ ሲሆኑ ግለሰባዊነት ሰላምን ያሰፍናል ብለው የሚሰብኩ፣ የሰላም ጉዳዮችንም የሚያስተጋቡ ናቸው። በግብፅ መንግስት ውስጥ አቃቤ ሕግ ሆነው በሰሩባቸው ዓመታት የተለያዩ ታጣቂዎችን ሲመረምሩ ኖረዋል። ከዛም እስላማዊ አክራሪነት ለመቀነስ የሃይማኖትን አስተምህሮቶች መከለስና ወጣቶችም የእስልምና ሃይማኖት መቻቻልና መፋቀርን የሚሰብክ ሆነው ተቀብለው እንዲያስተጋቡ ማድረግ ይገባል ብለው የሚያምኑ ናቸው። እኒህ ሰው በ2007 ዓ.ም ጣና ፎረም ሲመሰረት ትልቅ ሚና ነበራቸው። መድረኩም Secularism and Politicized Faith የሚል መርህ እንዲኖረው አድርገዋል። ፕሮፌሰር አሚር መዋቅራዊ በሆነ የለውጥ ሀሳብ ላይ ሳይሆን በግለሰቦች ላይ የሚመሰረት አካሄድ ውጤታማ ይሆናል ብለው የሚያምኑ ምሁር ነበሩ። እናም የመመረቂያ ጽሑፉ ላይ ሰላም የሚመጣው በባለ ግርማ ሞገስ ግለሰቦች ተጽዕኖ እንጂም መዋቅራዊ በሆነ ስራ አይደለም በሚል መቀመጡ ለዛ ይሆናል። የሆነ ሆኖ አብይ ከአዲስ አበባ ዩኒቨርሲቲ የዶክትሬት ዲግሪያቸውን ተቀብሏል። ይህንን ጽሑፍ ለማዘጋጀት የጣሱት የዩኒቨርሲቲው ሕግ አሰራር ያለ ስለመሆኑ ለማጣራት ያደረጉት ጥረት ግን አልተሳካልኝም ይላሉ ፕሮፌሰሩ። መስክ ወጥተው ቃለመጠይቆችን መስራታቸውን፣ ለጥናቱ በተመረጠው አካባቢ ውለው ማደራቸውን፣ የሌላ ሰው ጥናት በከፊልና በሙሉ አለማካተታቸውን ዩኒቨርሲቲው ማረጋገጥ አለማረጋገጡንም አላውቅም ሲሉ ይገልጻሉ። ይህ ግን እንኳን እንደ እርሳቸው በከፍተኛ መንግስት የስራ ኃላፊነት ላይ ላለ ሰው ይቅርና ስራዬ ብለው ለሚማሩትም ከባድ ነገር ነው ባይ ናቸው። የመስክ ስራው ብቻውን 14 ወራትን ይፈጃል። ግን ጽሁፉ በእርሳቸው የተዘጋጀ ሆኖ በ26 ወራት ማለትም በ2 ዓመት ከ2 ወራት ውስጥ PhD ወስዷል። እዚህ ጋር አማካሪዎቻቸውና ፈታኞቻቸውን እንድንረዳቸው የሚያደርግ አንድ ነገር አለ። እርሳቸው የመመረቂያ ጽሁፋቸውን እያቀረቡ በነበረበት ዕለት ከኋላቸው የነበሩት ከፍተኛ የወቅቱ የኦህዴድ ባለስልጣናትና የደህንነት ሰዎች ናቸው። እነዚህ ሰዎች ባሉበት መድረክ ላይ የአብይ ፈታኞችና አማካሪዎች በተለመደው ምሁራዊ መንገድ ጉዳዩን መዳኘት ይቸገራሉ።
የባለስልጣኖቹ በዛ መገኘት ጫና የሚፈጥርና የሚያስፈራራ ነው። የሆነውም እንደዛ ነው። በዚህ ላይ እርሳቸው ይህንን እድል ያገኙት በመንግስት ባለስልጣንነታቸው በተሰጠ scholarship ወይንም ነጻ የትምህርት እድል ነው። በዚህ መልኩ አብይ የዶክትሬት ዲግሪያቸውን አግኝተዋል። አሳሳቢ የሚሆነው ግን እርሳቸውን እንደ ሰላም ምሁር በማየት በኢትዮጵያ ውስጥ ሰላም እንዲመጣ ያግዛሉ የሚባል ከሆነ ነው በማለት ነው ሀተታቸውን ያሰፈሩት። የተከበራችሁ የኢትዮ ፎረም ቤተሰቦች፣ ፕሮፌሰር አሌክስ ደዋል የአብይ አህመድ PhD በሚል ርዕስ ያስነበቡትን ጽሑፍ ወደ አማርኛ ስንመልሰው በዋናነት እንዲህ ያለ መልእክት አለው። ይሁን እንጂ የጠቅላይ ሚኒስትር አብይ አህመድን የትምህርት ህይወትም ይሆን የዶክትሬት ሂደታቸውን አውቃለሁ የሚል ወይንም ሌሎች መረጃዎችን አቀርባለሁ የሚል ማንም ሰው የሚያመጣው ሀሳብ ካለ ለማስተናገድ ዝግጁ መሆናችንን ለመግለጽ እንወዳለን። አበቃን። ቸር ያሰማን።